የኤሌክትሪክ ኃይልን ከግማሽ በታች የሚሆኑ ዜጎቿ ብቻ የሚያገኙባት ኢትዮጵያ የተፈጥሮ ሀብቶቿን ተጠቅማ የኃይል አማራጮቿን የማስፋት ጥረትን ከጀመረች ሰነባብታለች። በአራት የተለያዩ የሀገሪቱ ክፍሎች እየተገነባ ያለው የጂኦተርማል አሊያም የምድር ሙቀትን በመጠቀም የሚፈጠር የኃይል አቅርቦት አንዱ ነው። ከአራቱ አንዱ የሆነውና በአርሲ ዞን ኢተያ አካባቢ የሚገኘው የቱሉ ሞዬ ጂኦተርማል ግንባታ ፕሮጀክት በሁለት ምዕራፎች 150 ሜጋዋት የኃይል አቅርቦትን ከምድር ሙቀት ኃይል ለማግኘት ስራውን ጀምሯል።
Ethiopia is very blessed with the potential of geothermal. Being situated on the Great African Rift, East African Rift, like Kenya.
ኢትዮጵያ በምስራቅ አፍሪካ ስምጥ ሸለቆ የምትገኝ ሀገር በመሆኗ ከፍተኛ የጂኦተርማል ኃይል ለማመንጨት እምቅ አቅም አላት።
So there are a lot of potential here.
ቱሉ ሞዬ ደግሞ የጂኦተርማል ኃይል ሊመነጭበት የሚችል አንዱ ቦታ ነው።
Tulu Moye is part of that area, one of many concessions where we currently estimate that the total potential here is probably somewhere around 2,000 megawatts.
እዚህ አካባቢ 2000 ሜጋዋት ኃይል ማመንጨት ያስችላል። አሁን በዚህ አካባቢ ኃይል ለማመንጨት የሚያስችሉ የተለያዩ ስራዎች እየተከናወኑ ነው።
አስፈላጊውን የኃይል መጠን ለማግኘትም 10 የተለያዩ ጉድጓዶችን መቆፈር እንደሚያስፈልገው የሚገልጹት ባለሙያዎቹ በ4 ወራት ጊዜ ውስጥ ሁለት ጉድጓዶችን መቆፈር እንደተቻለም ያስረዳሉ።
We have been able to drill the first well to the completion.
የመጀመሪያውን የኃይል ማመንጫ ቁፋሮ ሰርተን ወደ ሁለተኛው እየገባን ነው።
The first well is called GA1. We drilled to 1,300, and now we are drilling our second well, GA2, which we are currently we have six.
አሁን ላይ 622 ሜትር ቆፍረናል። በአጠቃላይ 2500 ሜትር ወደ ውስጥ መቆፈር ይጠበቅብናል።
ይህ የቱሉ ሞዬ ጂኦተርማል ኃይል ግንባታ ለአካባቢው ነዋሪዎች የስራ ዕድልንም ጭምር የፈጠረ ስለመሆኑ የሚገልጹት ባለሙያዎቹ ከዚህ ባለፈ ደግሞ ከሚገኘው የኤሌክትሪክ አቅርቦት ባሻገር ከሙቀት የሚገኙ ዘርፈ ብዙ የስራ አማራጮችን መፍጠር የሚያስችል ኃይል ስለመሆኑ ይናገራሉ።
የስራ እድልም ሙሉ ለሙሉ እኛ ለ local ነው የምሰጠው፣ ለአካባቢ ህብረተሰብ ከ skilled ጀምሮ ከ unskilled ም ጀምሮ ለማህበረሰቡ ነው የምሰጠው ሁሉም ነገር ስራ ማለት ነው። ስለዚህ ኬንጅን ውስጥ አሁን ካምፕ ውስጥ ያለ ነው እዚህ የምንኖረው 178 ሰዎች አሉ። ከ security ከጥበቃ ጀምሮ ማለት ነው። ጥበቃ 78 ጥበቃዎች ከዚህ አካባቢ ብቻ ነው የቀጠርነው። ለፕሮጀክቱ ወደ 78 ጥበቃዎችን ቀጥረናል። 31 የሚሆኑት የ skilled rig ላይ የሚሰሩት፣ ከታች የሚሰሩት ከሹፌር ጀምሮ 31 ሰው local ኦችን ቀጥረናል ማለት ነው። ጽዳቱ housekeeping አለ፣ cooking አለ። ለዛ staff 22 22 ሰው ቀጥረናል ማለት ነው ከአካባቢ። ስለዚህ job opportunity ትልቁን totally 100% ማለት የምንችለው ለአካባቢ ሰዎች ነው የምንሰጠው ማለት ነው።
እንደ fishing farm ያደርጉታል። የ hot space heating ይሰሩበታል። እንደገና ደግሞ ተረፈ ውሃዎቹን ለመዝናኛ የሚሆኑ swimming pool ኦች ይዘጋጁበታል። አስፈላጊ ሆኖ ደግሞ ሲገኝ ያ ውሃ ተመልሶ recycle አድርጎ ለሌላ process እንዲደረግ ይደረጋል። ፋብሪካዎች የሚገነቡ ግንባታዎች በተለይም pasteurized ለማድረግ ወተት ለምሳሌ አካባቢ ወተት ቢሆን pasteurized ይህን ለመስራት ስለሚጠቅም ጥቅሙ ብዙ ነው። Especially ደግሞ አሁን በ environmental ባለው ችግር ላይ በ environment case የ geothermal ኤሌክትሪክ ኃይል መኖሩ አንደኛ reserved የሆነ ኃይል ነው። ከመሬት ውስጥ የሚገኝ እምቅ ኃይል ነው። ምልክ የውሃው ኃይል እየተስፋፋ ቢሆንም ጂኦተርማል ደግሞ በራሱ የሚያመነጨው ኃይል ተዘግቶ የሚቆይም ነው፣ ከፍተውም የሚሰራ ነው። ስለዚህ ይሄ በዋናነት important ም ነው።
በቱሉ ሞዬ ጂኦተርማልና በኬንያው ኬንጀን ድርጅቶች እየተከናወነ የሚገኘው የጂኦተርማል ኃይል ግንባታ በ800 ሚሊዮን ዶላር ወጪ የሚከናወን ሲሆን የግንባታ ስራው 2 ዓመታትን የሚፈጅ ስለመሆኑም ባለሙያዎቹ አስታውቀዋል።